ሰው ያስፈልገዋል የሚያግዘው። ያው እሱ እንግዲህ ከትናንት የለቀቀውን ቪዲዮ አብዛኞቻችሁ አይታችኋል። ተስፋ መቁረጥ የለብህም እስከ መጨረሻው ድረስ እንትን በላት ፈልጋት፣ ምን ባላት ችግር ውስጥ ሆና ሊሆን ይችላል የሚሉ እህቶች ሀሳባቸው አለ። ምን ማለት በእርግጥ ችግር ውስጥ ባትሆን ይሄን ያክል ይሄ ሁሉ ቀን እንደዚህ የምትጨክን አይመስለኝም ልጅቷ። ያው እንግዲህ ያጎትየው እጅ ስላለበት ምን ባላት ታግታም ወይም ብቻ ችግር ውስጥ ያለች ነው የሚመስለኝ እኔ እንደኔ ማለት ነው። ሰው ልጅ የሆነ ችግር ውስጥ ካልገባ መቼም የተመቻቸለት ቦታ እየኖረ ይሄ ሁሉ እንግዲህ ትከታተላለች ኤልሳ ቪዲዮን ታያለች የልዑልን ይህ ሁሉ እየደከመ መቼም አስችሏት ዝም ትላለች ብዬ አላስብም። የሆነ በቃ ያስገደዳት ነገር ቢኖር ነው ብለን እስኪ እንታገስ። ማለት አንዳንድ ጊዜ ሰዎች ተስፋ ተሎ ብላችሁ ተስፋ ከመቁረጥ የተሻለ ቀን ይመጣል ብሎ ማሰብ ይሻላል። ልዑል በጣም እንደውም ልዑል በጣም ጠንካራ ነው እንደምናየው ምንም ለምንም ነገር እጅ አይሰጥም። ግን በአሁኑ ትንሽ በጣም እንትን ብሎታል። በቃ አንደኛ ነገር ሰልችቶታል። ሄደ አየው ሁሉንም ማለት የገዛ ቤተሰቦቹ ይሄን ያክል ሲጨክኑባት ሲያይ የሆነ ነገር እንትን እንዲል አደረጉት። እነሱ የገዛ አጎቷ ነው ይሄ ሁሉ ጣጣ ያመጣባት እና በልጅቷም መፍረድ አንችልም። አብዛኛው እሷ ብትሄድ ሌላ ሴት ማግኘት ትችላለህ፣ ሴት ቢሄድ ሴት ይመጣል፣ እንደውም የተሻለችው ትመጣለች። ብዙ አስተያየት እየሰጡ ነው እና ያው ፍቅር እንደ እንትን አይደለም ውዶች። አንዳንድ ጊዜ የምትወዱት ሰው ጋር እና የማትወዱት ዝም ብላችሁ ለኑሮ አኗኗሪ ብላችሁ የምትገቡበት እና ወዳችሁት ፈቅዳችሁ የምትገቡበት ኑሮ አንድ አይደለም። ስለዚህ የሚዋደዱ እነሱ ከመጀመሪያ አንስቶ በደንብ የሚተዋወቁ ምርጥ ጓደኛማቾች ፍቅረኛማቾች ናቸው። ሰው እነሱ ሁለቱ አንድ ላይ ቢጣመሩ እኔ ደስተኛ ነኝ። ልዑል ተስፋ መቁረጥ የለበትም። ምናልባት ችግር ውስጥ ሆናም ሊሆን ይችላል። መፈለጉን ባያቆም ደስ ይለኛል ብያችኋለሁ። እንግዲህ እናንተም የተሰማችሁን እየጻፋችሁ ነው። ሁሉም የተሰማውን እየጻፈ ነው። በልዑል እና በዘላለም ጉዳይ ደግሞ ልዑል ዝምታውን ዘም ብሎ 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 እንግዲህ ዛሬ ተነስቷል ማለት ነው። ምክንያቱም ቪዲዮን ካየው በኋላ እንግዲህ ምን እንደተነሳሳ አላውቅም። አብዛኛው ጊዜ ዝም ያለ ሰው ምንድን ነው ዝምታ ወርቅ ነው የሚባል አባባል አለ እና ዝም ብላችሁ ብላችሁ መጨረሻ ላይ አሁን ደግሞ እንደዚህ ተስፋ መቁረጥ የለበትም ማለት ነው። ለልዑል አሁን ከጎኑ ሰው ያስፈልገዋል። እውነት ለመናገር በቃ ማለት እኔ መጀመሪያም እኮ ተናግረዋል እነ ቴድሮስ እና ለበልባለው መጥተው ሳለ ልዑል ከዚህ ስራ ማቆም አለበት። ማቆም አለበት ስላችሁ ኤልሳን መፈለግ የለበትም። ምክንያቱም በየቦታው ሲሄድ ስለ ኤልሳ መጥፎ ነገር ነው የሚያወሩት፣ ስለ ኤልሳ ያለችበት ችግር ነው የሚያወሩት እና ይሄ ልጅ የእሷን ችግር መቋቋም አልቻለም። ይህን ጉዳይ ሌላ ሰው ይዞት ቢሆን ልዑልም አሁን እንደዚህ አይነት ውሳኔ አይወስንም ነበር ብዬ ነው የማስበው፣ እንደኔ ማለት ነው። እነ ዘላለም እነ ለበልባለው ቴድሮስ እነሱ በዚህ ጉዳይ ገብተውበት ቢሆን እነሱ ይዘውት ቢሆኑ አሁን ላይ ልዑል እንደዚህ አይነት ውሳኔም ላይወስን ይችል ነበር ብዬ አሰብኩኝ። ያው እንግዲህ እግዚአብሔር እኔ እንጃ ብቻ እኔ ባያቆም ደስ ይለኛል። ምናልባት ችግር ውስጥ ሆናም ሊሆን ይችላል። ትንሽ ጊዜ ቢረዳት እና ማለት ቢፈልጓት ልጅቷን ብዙ ጉድጓድ ውስጥ የገቡ እንኳን በጣም ብዙ ችግር ውስጥ የነበሩትን እንዴት አድርገው ማግኘት መፈልፍለው እንዴት እንደሚያወጡ ከነሱ ብዙ ነገር እያየን ነው። So አሁን ላይ ለእንትና እጅ መስጠት የለበትም ብዬ ነው የማስበው ማለት ነው። በእርግጥ ይደክማል፣ ከአቅሙ በላይ ሆኖበታል። ግን አንዳንዴ ደግሞ መታገስ ጥሩ ነው። በመጨረሻ ደግሞ ፍሬያማ ይሆናል ብዬ ተስፋ አደርጋለሁ። ሁላችሁም የተሰማችሁን አስተያየታችሁንም እኔ ሁላችሁንም እያየሁ ነበር እና አብዛኞቻችሁ ልዑል ብታቆም ይሻላል፣ አቁም በቃ ድከመህ ምናምን ብዙ ብዙ ነገር አለ። በእርግጥ አዎ ልክ ናችሁ።
በሱ ቦታ ብትሆኑም ይሰለቻል፣ ይደክማል፣ ያለምንም እረፍት ያስፈልጋቸዋል። ሲጀመር ልዑልም ዘላለምም ለትንሽ ጊዜ ከሚዲያ ጠፋ ብለው እርፍ ብለው በቃ ራሳቸውን relax አድርገው የሆነ በቃ ከቤተሰብ ይሄ ስራ ከነገራችን ላይ እሱም ልዑልም ተናግሯል ባለፈው ይሄ ሁሉ ጣጣ ያመጣበት ሊጣሉም የቻሉበት ከኤልሳ ጋር እንደዚህ አይነት ክፍተት ሊፈጠር የቻለውም ሰዓት የለውም፣ ከእሷ ጋር ለማውራት የለውም፣ ሻይ ቡና ለማለት ምናምን በቃ የሆነ ሰዓት ያስፈልጋቸዋል። እና እነሱ ደግሞ የሚሰሩት ስራ እንግዲህ እያያችሁ ነው። ለምንም ፋታ የሚሰጣቸው ነገር አይደለም። ለዛም ይመስለኛል ሴቶች ደግሞ በተፈጥሮ አንዳንድ ጊዜ ያው በተለይ ጓደኛ ከያዛችሁ በኋላ አውጥቶ ዘና የሚያደርጋችሁ ምናምን አብራችሁት ጊዜ ማሳለፍ ትፈልጋላችሁ እና ትፈልጋላችሁ ሳይሆን እንፈልጋለን። እኔንም ይመለከታል። እኔም ሴት ነኝ፣ እኔም ይመለከታል ሰው ለዛም ይመስለኛል እውነት ቁም ነገር ሳወራችሁ ሰዓት ያስፈልጋችኋል። ልዑልም ዘላለምም ወደ ራሳቸው እንዴ እስከ መቼ ሰው እንትን እየተሯሯጡ የእነሱ ህይወታቸው ማስተካከል አለባቸው። ጊዜ ወርቅ ናት። በጊዜያችን መጠቀም አለብን። በኋላ እንትን ካለፈ በኋላ ምንም እንትን አይልምና ሁሉም ነገር በጊዜያችን መጠቀም አለብን። ሰዓታችንን በአግባቡ መጠቀም አለብን ብዬ ነው የማስበው። ብቻ ስለ ሁሉም ነገር መልካሙን ነገር እንመኝና እንድትመጣ እንዲገናኙ አብረው እንዲሆኑ እንመኛለን። እንደሚዋደዱ ፈጣሪ ያጣመረውን ማንም ሰው ሊለየው አይችልም ነው የሚባለው። ስለዚህ እነሱም ሁለታቸው አብረው እንዲጣመሩ እኔ ምኞቴ ነው። መቼም እኔ እንጃ ብቻ የልዑልን እንትን ስታዩ በጣም ከባድ ነው። አንደኛ ልዑል እየገፋፋው በቃ የእናቱም እንትን አለበት ጫና፣ አግባ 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 ይሉታል። እናቱም ሁለት ጊዜ ይናገራል ስለ እናቱ። እንግዲህ እያያችሁ ነው። ማንም እናት የምትፈልገው ነው ልጇ አግብተው ልጅ ወልዶ ማየት ምናምን የምትፈልገው የሁሉም እናት ነው። የልዑል እናት ብቻ አይደለችም። ሰው በዚህ ምክንያትም አብዛኛው ጊዜ ያልሆነ ነገር እንድታስቡ ምናምን ያደርጋችኋል። ብቻ እኔ እንጃ ሁለቱ አብረው ቢሆኑ እንደው ልቧን አራርቶላት እንደዚህ ያገቷት ሰዎችም እንደው ትተዋት ሁለቱ ቢገናኙ እኔ ደስታዬ ወደር የለውም። የእውነት ልዑልን የልዑል ደስታ ቢመለስለት እንደዚህ ሆኖ ከፍቶት እኔ አይቼው አላውቅም። ሁልጊዜ ልዑል እንግዲህ አብዛኛው ጊዜ እንደምናየው ነው። ለሰዎች በጣም የሚያስብ ለሰው የሰው ችግር በቃ እንደዚህ በፊትሽ አይቶ ራሱ ችግርሽን የሚረዳሽ ጀግና ወንድማችን ናቸው ልዑልም ዘላለምም እና የእነሱን ደስታ ደግሞ እንደዚህ ሲከፋቸው ማየት አንፈልግም። ብቻ ስለ ሁሉም ነገር አንድ ቀን ሁሉም በጊዜው ነው እና እንጠብቃለን፣ የተሻለ ነገር ይመጣል ብለን ማለት ነው። ብቻ እግዚአብሔር እድሜና ጤና ይስጠን። ኤልሳም ያገቷት ሰዎችም እንግዲህ እውነት የገዛ አጎቷ ነው እንደዚህ የሚያደርገው፣ ያው የአባቷን ንብረት እንትን እንዳትልበት በሚለው ይህ ሁሉ ችግር ውስጥ የከተታት አጎትየው ነው። እንደውም ትዕግስተኛ ነው ልዑል እግዚአብሔርን እስካሁን ድረስ ማወጣጣት ይችል ነበር አጎቷ። ይህ ሁሉ ርቀት ሁሉ አይሄድም ነበር። እንዴት እንደታገሰው አላውቅም። More የአባቷን የኤልሳን አባት መድኃኒት ሰጥቶ እንደዚህ እንዲመረዛ ያደረገው ህመምተኛ ያደረገው እሱ እንደሆነ ደርሶበታል። እንግዲህ ይሄ ሁሉ እያየ እንዴት ዝም እንዳለው አላውቅም። ቅጣቱ ማግኘት ነበረበት፣ መታሰር አለበት። አንደኛ ነገር ኤልሳ ያለችበትን እንዲናገር ማድረግ ይችሉ ነበር፣ ግን እሱ ዝምታን መርጧል። እንግዲህ አላቅም ብቻ እኔ ብቻ ግራ የሚያጋባ ነገር ነው። እንግዲህ ሁለታቸው ከሆነ ፍንትናቸው እንግዲህ ማንም ሰው ሊለያቸው አይችልም። ቢዘገይም እንግዲህ ይገናኛሉ ብለን ተስፋ እናደርጋለን። ደግሞም ይገናኛሉ ታያላችሁ። ቀኑ ቢረዝምም ይገናኛሉ። ልዑል ደግሞ ተስፋ መቁረጥ የለበትም። በተቻለው አቅም እነ ዘላለም እነ እንትና በቃ ልዑል ይሄ ከዚህ ወጣ ብሎ እነሱ ቢፈልጉ ትገኛለች ብዬ አስባለሁ። እናንተስ ምን ትላላችሁ ተመልካቾች? እንግዲህ በዚህ ሀሳብ እስኪ ስጡኝ። እኔ የተሰማኝን ነው የነገርኳችሁ። እንግዲህ እናንተስ ምን ትላላችሁ? በእርግጥ ብዙዎቻችሁ ልዑልን ብታቆም ይሻላል፣ እረፍት ያስፈልግሃል እያላችሁ አብዛኛው ማለት እችላለሁ። አብዛኛው ደግሞ እሷ ብትሄድ ሌላ ሴት ማግባት ትችላለህ፣ ራስህን እንትን አትበል፣ ብዙ ብዙ ነገር ብዙ ነው ብቻ ከባድ ነው ወገኖች። ፍቅር እኮ ነው፣ ምን ማድረግ ይቻላል? የምትወዱት ሰው እንደዚህ በቀላሉ መተው ይከብዳል። የእውነት በጣም ይከብዳል። እንደ እንትን ቢሆን እኮ ነው okay ትተውታላችሁ። ግን ፍቅር ምንድን ነው? ፍቅር እስከ መቃብር የሚባል አባባል አለ። ስለዚህ የእነሱ ፍቅር ደግሞ እንግዲህ በጣም ደስ የሚሉ ናቸው። እንደውም እድለኛ ናት እሷ ነው እሷ ኤልሳ እድለኛ ናት። ልዑልን አግኝታ ደግሞ በእርግጥ ችግር ውስጥ ሆና ነው፣ በእሷም አልፈርድም። ችግር ውስጥ ታግታ ይሆናል ወይ የሆነ ብቻ እኔ ፈጣሪ ነው የሚያውቀው። እንደዛ ውስጥ ባትገባ መቼም ይሄንን ሁሉ እያየች ዝም አትለውም ነበር። አንደኛ ለእናቷ ብላም ነው ይላሉ። እናቷም እንደታመመች እንግዲህ ነግሯቸዋል። ባለፈው ገጠር ሄዶ ሳለ ስለ እናቷ ሲያወሩ ነበር። ልጅቷ ራሱ እውነት በጣም ታሳዝናለች። የሆነ ውዝብ ያለ ውዝግዝብ ነው ምንድን ነው የሚባለው? በቃ የሆነ ድብርት ውስጥ ነው ያለችው። ወይ ከቤተሰቦቿ አልሆነች፣ ወይ ከባሏ አልኩኝ፣ አዎ ባሏ ወይም ከጓደኛዋ አልሆነች። በቃ ሁለት እንትን ያረጋት እና እድሜ ለዚህ ላጎት የተባለው ሰውዬ እውነት የስራችሁ ይስጣችሁ። እንደው ሰውን የምታንገላቱ ሰዎች እግዚአብሔር የስራችሁ ይስጣችሁ። ሌላ ምንም አልልም። ለማንኛውም መልካም መልካሙን ነገር እንመኛለን። እንግዲህ ጥሩ ጥሩ ተመኙላቸው እንዲገናኙ፣ ሁለቱ እንደሚዋደዱ ፈጣሪ ያጣመረው ማንም አይለየውም ይባላል። ሰው እንዲገናኙ እንግዲህ ሁላችሁም በየሃይማኖታችሁ ጸሎት አድርጉላቸው እንደሚዋደዱ አብረው እንዲሆኑ ምኞቴ ነው። ለማንኛውም የምወዳችሁ የዛሬው ቪዲዮ ይመስል ነበረ። ከተመቻችሁ like፣ share እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩኝ። ወዳችኋለሁ። ለምትመታችሁ subscribe፣ like፣ share ለምታደርጉልኝ እህት ወንድሞቼ ከልብ ከልብ ነው የማመሰግነው። ሰላማችሁ ብዙ ትርፍ ትርፍርፍ ይበል በማያልቀው። አመሰግናለሁ። Bye bye።